ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ይሰማችኋል? ግን ይሰማል? እሺ። በጣም ለጥቂት ደቂቃዎች እንግዲህ ዝናቡ እንደምትመለከቱት ነው። ለጥቂት ደቂቃዎች ነው የምንማማረው። አንቲ ዘበአማን ደመና፣ እውነተኛ ደመና አንቺ ነሽ በሚል ርዕስ እንማማራለን። እንደሚታወቀው ዛሬ ረቡዕ ነው፣ ጉባኤ ሐዲስ ኪዳን ነው። በእርግጥ ጥያቄዎችን ሰብስበን መልስ እየሰጠንበት የነበርንበት መርሃ ግብር ነው። ነገር ግን ሳስበው ዝናብ ስለሆነ ብዙ ሰዎችም አልመጡም ብዬ ስለማስብ የሚከታተሉ ማለት ነው። እንደምታዩት ደግሞ በሌላም ደግሞ በዩቲዩብም የሚጠብቁ አሉ። ለእነሱም ደግሞ ለቀረጻ የሚመች ቦታ አይደለንም። ከዚህ አንጻር ዕለቱን ብቻ ወቅቱን የተመለከተ ርዕስ አንስተን ለጥቂት ደቂቃዎች ቆይታ እናደርጋለን። እውነተኛ ደመና አንቺ ነሽ የሚለው ዛሬ ረቡዕ ነው። በረቡዕ ውዳሴ ማርያም አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ንጹሕ ዝናም ይዘሽ የታየሽልን እውነተኛ ደመና አንቺ ነሽ የሚል የረቡዕ ውዳሴ ማርያም ሁለተኛው ክፍል ላይ የምናገኘው ቅዱስ ኤፍሬም የተናገረው ቃል ነው። እመቤታችን ቅድስት ድንግል ማርያምን ያመሰገነበት ክፍል ነውና እሱን አንስተን ይህንንም ወቅቱንም ለማየት ያህል ነው። ይሄ ደመና ተብሎ የሚጠራው ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ ተጠቅሶ የምናገኘው ኦሪት ዘፍጥረት ምዕራፍ 9 ቁጥር 13 ላይ ነው ደመና የሚለው ቃል የምናገኘው። ከዛ በፊት ኦሪት ዘፍጥረት ምዕራፍ 2ን ስታዩ ጊሜ የሚል ቃል ታገኛላችሁ። ጊሜ ማለት ጉም ማለት ነው። ደመና፣ ጊሜ፣ ቆባር እያለ ግዕዙ ይገልጸዋል። ደመና የሚባለው ዝናብ ያዘለ ለዝናብ የሚሆን ማለት ነው። ጉም የሚባለው ወይ ደግሞ ጊሜ የሚባለው ቀጭን ሆኖ ዝናብ የሌለው በምድር ላይ የሚጎተት እሱ ጊሜ ይባላል። ቆባር ደግሞ የሚባለው ጭጋግ የሚባለው ለዓይን ብቻ ጭስ መስሎ የሚታይ ደመናም ያልሆነ ጉምም ያልሆነ እሱ ጭጋግ ይባላል። በእነዚህ በሶስት ክፍሎች ይገለጣል። እና ይሄ ደመና የሚባለው ዝናብ የተሸከመ በዋናነት ደመና ብለን የምንጠራው ደመነ፣ ጋረደ፣ ጨለመ የሚል የግዕዝ ግስ አለ። ደመና ማለት መጋረድ ማለት ነው፣ መጨለም ማለት ነው። እና ይሄ የምናየውን ደመና ብለን እንጠራዋለን። ይሄ ደመና ተፈጥሮ በጣም የሚገርም ነው። አባቶቻችን ሲገልጡት እንዲህ ብለው ይገልጣሉ። ደመና ማለት ከምድርና ከውሃ የተፈጠረ ነው ይላሉ። ከምድር ደረቅ ጢስ፣ ከውሃ ደግሞ እርጥብ ጢስ ወጥቶ ሁለቱ አንድ ሆነው ተዋህደው የሚታይ ነው ይላል። ረቂቅ ነው ደመና። በሩቅ ሲታይ ግዙፍ ይመስላል፣ ጋቢ ይመስላል፣ ካባ ይመስላል፣ ህንፃ ይመስላል፣ ግድግዳ ይመስላል። ሲቀርቡት ግን አይያዝም። ውሃ ይሸከማል፣ አይቀደድም። በታዘዘበት ቦታ ብቻ ነው ዝናቡን የሚወረውረው። መላእክት አሉ። ይህንን ደመና የሚሸከሙት መላእክት አሉ። በውስጡ መብረቅ ይይዛል፣ በውስጡ ነጎድጓድ ይይዛል፣ በውስጡ ድምፅ አለው፣ በውስጡ እሳት አለው። እነዚህን ሁለት ኃይላትን የያዘ ነው። የድምፅ energy የያዘ ነው። እንደገና ደግሞ የእሳት energy ን ወይም ደግሞ light energy የሚባለውን ሁለቱን የያዘ ነው ደመና ተብሎ የሚጠራው። እና እንደ light energy ነቱ ወይ ደግሞ light energy የሚባለው መብረቅ ሆኖ የሚወጣው ነው። ከደመና አፋፍ የሚመዘዝ መብረቅ የሚባል አለ። መብረቅ ማለት ብልጭታ ማለት ነው። የእሳት ሰይፍ ማለት ነው። መብረቅ የሚባለው ትርጉም ማለት ነው። እንደገና ደግሞ ነጎድጓድ የሚባል አለ። ይሄ ቀዝቃዛ የሚባለውና ሞቃት የሚባለው ደመና ሁለቱ ሲጋጩ የሚፈጥሩት ነጎድጓድ አለ። እሱ ደግሞ ድምፅ energy አለ። ጆሮን ሊወጋ እስከሚችል ድረስ፣ መሬትን ሊያንቀጠቅጥ እስከሚችል ድረስ፣ ውሃን መሬትን ቤትን ሊያንቀጠቅጥ እስከሚችል ድረስ ኃይል ያለው ድምፅ ያወጣል ደመና። ስለዚህ ደመና ሁለት ነገሮችን የተሸከመ ነው ማለት ነው። አንደኛ ድምፅን ተሸክሟል፣ ሁለተኛ የእሳትን ኃይል ተሸክሟልና ደመና የሚባለው እሱ ነው። ይህንን ደመና ነው እንግዲህ ኦሪት ዘፍጥረት ምዕራፍ 9 ቁጥር 13 ላይ ቀስቴን በደመና አድርጌያለሁ፣ የቃል ኪዳኑ ምልክት በእኔና በምድር መካከል ሆኗል ይላል። አንዱ የደመና ጠባይ ደግሞ የሚገኘው በምድርና በሰማይ መካከል ብቻ ነው የሚገኘው። በምድርና በሰማይ መካከል ሆኖ የእርቅ ምልክት፣ የሰላም ምልክት፣ ከእግዚአብሔር ጋር የመገናኛ ምልክት ሆኖ የተቀመጠ ነው ደመና ራሱ። በጣም ደግሞ አስደናቂው የእግዚአብሔር ምሕረት እንደሆነ የሚታወቀው አሁን ይሄ የምናየው የዝናቡ ሁኔታ፣ የብርዱ፣ የቅዝቃዜ ሁኔታ የእግዚአብሔርን መኖር ማረጋገጥ የሚችል ነው። አንደኛው እሱ ነው። ሁለተኛው ደግሞ ከህይወት ጋር የሚገናኝ ነው። እግዚአብሔር አሁን በእንደዚህ አይነት የአየር ጠባይ የሚመርጣቸው ሰዎች አሉ። አሁን እኛ የምናስበው ጉባኤው ቀዘቀዘ፣ ሰዎች አልመጡም፣ ጉባኤውን ዝናቡ ረበሸው ምናምን ብሎ የሚያስብ ሰው አለ። አልረበሸውም ጉባኤውን። እግዚአብሔር በጭንቅ ውስጥ የሚፈልጋቸው ሰዎች አሉ። እንዲያመልኩት የሚፈልጋቸው ሰዎች፣ እንዲጸልዩ የሚፈልጋቸው ሰዎች፣ እንዲያመሰግኑ የሚፈልጋቸው ሰዎች፣ በሰማዕትነት ራሳቸውን እንዲያሳልፉ የሚፈልጋቸው ሰዎች አሉ እና እውነተኞቹን ሰዎች የሚለይበት ነው። አንዱ ፊቱ እግዚአብሔር የሚገለጥበት አንዱ ፊት ይሄ ነው። በክረምት ጊዜ በጣም ብዙ ሰው መተኛት ይፈልጋል፣ ሻይ መጠጣት ይፈልጋል፣ ሙቀት ይፈልጋል፣ ቤቱ ማሳለፍ ይፈልጋል፣ ካፌ መሆን ይፈልጋል። ነገር ግን ቤተክርስቲያን መሄድ የሚፈልጉ፣ ጉባኤ መካፈል የሚፈልጉ ዝናቡ እየመታቸው እየበረዳቸው እየቀዘቀዛቸው ማገልገልና መገልገል የሚፈልጉ በጣም ጥቂቶች ናቸው። እነዚህም ሰዎች እግዚአብሔር ይፈልጋቸዋል። በእንደዚህ አይነት ጊዜ የሚያመልኩ፣ በእንደዚህ አይነት ጊዜ የሚታዘዙ ሰዎችን እግዚአብሔር ይፈልጋልና ስለዚህ እናንተ ከዚህ ማህበረሰብ መካከል ተመርጣችሁ የመጣችሁ ናችሁ። እግዚአብሔር ምሕረቱን የሚጥልባችሁ፣ ቸርነቱን የሚጥልባችሁ፣ የሚያያችሁ፣ የሚመካባችሁ፣ አምልኮቱን የገለጣችሁ፣ እግዚአብሔር በእናንተ ምክንያት ደግሞ ሀገሪቱን የሚጠብቅባችሁ፣ ቤተክርስቲያንን የሚጠብቅባችሁ፣ ትውልድን የሚባርክባችሁ እናንተ ናችሁ እና በእንደዚህ አይነት ሁኔታ ተገኝቶ መማር ብቻ አይደለም። በጣም በቅዳሴ ሰዓት የነበረው ትናንትና ዛሬም በጣም ከባድ ዝናብ ነበር። ከቅዳሴም በኋላ በዚህ ሰዓት የሚመታቸው ሰዎች አሉ። ዝናብ የሚመታቸው እየመታቸው ለማስቀደስ የሚመጡ ሰዎች አሉ። ዝናብ እየመታቸው ወደ ሰዓታት የሚሄዱ ሰዎች አሉ። ዝናብ እየመታቸው የሚያመሰግኑ ሰዎች አሉ። ጸሎት የማያቆሙ ሰዎች አሉ። ዝናብ እየመታቸው ወደ ቤተክርስቲያን ከመሄድ የማያቋርጡ ሰዎች አሉ። ዝናብ እየመታቸው የሚመጸውቱ ሰዎች አሉ። እነዚህ ሰዎች ናቸው ለእግዚአብሔር የታመኑ እንደሆነ የሚያሳዩት እንዲህ አይነት ሰዎች ናቸው። ስለዚህ እግዚአብሔር እንዲህ አይነት ሰዎችን ሲመለከት በአምልኮቱ ምን ያህል እንደተፈተናችሁ ወርቅ ሆናችሁ እንደመጣችሁ የሚያይበት ነው እና ይሄ አንዱ የእግዚአብሔር ፊት ነው። ክረምት አንዱ የእግዚአብሔር ፊት ነው። በጋ ሌላው የእግዚአብሔር ፊት ነው። ጸደይ የእግዚአብሔር ሌላው ፊት ነው። መከር ሌላው የእግዚአብሔር ፊት ነው። ፊቱ ብዙ ነው። መልኩ ብዙ ነው። በዝናብ ይገለጣል፣ በሙቀት ይገለጣል፣ በብርድ ይገለጣል፣ በብርሃን ይገለጣል እግዚአብሔር። በጨለማም ጭምር እግዚአብሔር ይገለጣል። ምክንያቱም ጨለማንም የፈጠረው ራሱ እግዚአብሔር ስለሆነ በተራራ ይገለጣል እግዚአብሔር፣ በባህር ይገለጣል፣ በውቅያኖስ ይገለጣል፣ በዝናቡ ይገለጣል። አሁን ይህንን ዝናብ ስትመለከቱት pattern አለው የራሱ። ፍሰቱን ስትመለከቱት እንዴት እንደሚፈስ አንድ ጊዜ ደመናው ተቀዶ አይደለም ውሃው የሚወርደው። እንደዛ ቢሆን ኖሮ የሰው ልጅ አይተርፍም፣ ቤቶች በሙሉ አይተርፉም፣ ምድር ላይ ያሉት እጽዋት በሙሉ አይተርፍም፣ ህይወት የሚባል አይኖርም። በነገራችን ላይ በኖህ ጊዜ የነበረው አንዱ ምልክት ሆኖ የተቀመጠው ያልኳችሁ በኖህ ጊዜ የጥፋት ውሃ ሲዘንብ ከምድር በሰባ አይነት ይላል፣ ከሰማይ ደግሞ በሰባት አይነት ተነደለ ይላል። ከምድር በሰባ አይነት ማለት ሰባ አይነት ወደ ላይ እየፈላ የሚወጣበት ጉድጓድ ማለት ነው፣ የሚያቃጥል ማለት ነው። ፍል ውሃ ከሰባ ቦታ ነው ይፈላ ነበር እና ይሄ ይፈላ የነበረው ምንድነው? በጣም ትልቅ ኃይል ያለው ሆኖ እንዲህ ወደ ላይ በኃይል ነበር ይወጣ የነበረው፣ ልክ እንደ እሳተ ገሞራ ፍንዳታ ማለት ነው።
የፈላ እሳት የፈላ ውሃ የሚባለው እሱ ነው። ሁለተኛ ደግሞ ከሰማይ በሰባት አይነት ይላሉ መተርጉማን ሲናገሩ። በሰባት አይነትን ማለት ነው ከደመናው አልፎ አልፎ በጣም በብዙ ውፍረት ባለው፣ ልክ እንደ ምናልባት ሻወር እንኳን የተወሰነ መጠን አለው። ልክ ጸበል ስትጠመቁ የሚወርደው ጥቅል ውሃ ማለት ነው። ከዛ በላይ በሆነ መጠን ኃይል ባለው ጉልበት ባለው ከሰማይ በሰባት አይነት እየወረደ ሰዎቹን፣ እንስሳቱን፣ እጽዋቱን በሙሉ መታቸው ይላል። ምድር በዚህ ጊዜ ነው የተጥለቀለቀችው። ያ የጥፋት ውሃ ነው፣ የቁጣ ምልክት ነው። ይሄ ግን የምህረት ምልክት ነው፣ የቁጣ ምልክት አይደለም። እያንዳንዱ የዝናብ ጠብታ አወራረዱ ዜማ አለው፣ አወራረዱ ጥበብ አለው፣ አወራረዱ ቅኔ አለው። የሚገርም ነው። ልክ እንደ ግጥም፣ ልክ እንደ ቅኔ፣ ልክ እንደ ሪትሙን ጠብቆ እንደምንሰማው እንደዛ አይነት መዝሙር ነው የሚወርደው ዝናቡ። ይሄ የሰው ልጅ የሚያዘው አይደለም። በ remote control የሚታዘዝ አይደለም። ባለስልጣናት የሚያዙት አይደለም። ሳይንቲስቶች የሚያዙት አይደለም። የሰለጠኑ ሰዎች የሚያዙት አይደለም። ናሳ የሚባለው ምርምር ጣቢያ በሱ የሚታዘዝ አይደለም። ሜትሮሎጂስቶች እንኳን ስለ አየሩ ጠባይ የሚናገሩ ሰዎች ስለሚሆነው ነገር ሊናገሩ ይችላሉ እንጂ ይሄን ዝናብ ማቆምም ሆነ ይሄን ዝናብ እንዲህ እንዲዘንብ ማድረግ አይችሉም። ይሄ የእግዚአብሔር ቸርነት ብቻ ነው። ፈጣሪነቱ የሚታይበት የሚገለጥበት ብቻ ነው። ስለዚህ በዚህ ሰዓት እግዚአብሔር እያስተማረ ነው። በዝናቡ መኖሩን እየተናገረ ነው። ሕልውናውን እየገለጠ ነው። አለሁ እያለ ነው እግዚአብሔር። ስለ መኖሩ አምላካችን የእግዚአብሔር ስም የተመሰገነ ይሁን። የማንክደው የማንጠራጠረው ስለ እግዚአብሔር መኖር ላፍታ እንኳን የማንጠራጠረው በዚህ ምክንያት ነው። ወቅቱን ጠብቆ ክረምቱ ይገባል። ወቅቱን ጠብቆ በጋው ይመጣል። ወቅቱን ጠብቆ ጸደዩ ይታያል። ወቅቱን ጠብቆ በልጉ ይታያል፣ መከሩ ይታያል። በዚህ ምክንያት እግዚአብሔር አለ ብለን እንድናረጋግጥ፣ እንዲያውም ከዚህ በፊት ከተጠየቁት ጥያቄዎች አንዱ የእግዚአብሔርን መኖር በምን እናረጋግጣለን የሚል ነበር እና የእግዚአብሔርን መኖር ለማረጋገጥ እነዚህ ፍጥረታት በቂ ናቸው። ሐዋርያው ቅዱስ ጳውሎስ እንዲህ ይላል ሮሜ ምዕራፍ 1 ቁጥር 22 ላይ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ ይላል። ከዓለም መፈጠር በፊት የነበረው እግዚአብሔር፣ ባህሪው የማይታይ የነበረው እግዚአብሔር በፍጥረቱ ለፍጥረቱ ይላል። እስኪ በፍጥረቱ በሉላችሁ። በፍጥረቱ ለፍጥረቱ ግልጥ ሆኖ ይታያል። በፍጥረቱ ለፍጥረቱ ማለት በእነዚህ በዝናቡ፣ በፀሐይ፣ በጨረቃ፣ በከዋክብት፣ በሰማዩ እግዚአብሔር ለሰው ልጆች ምሕረት እየሰጠ እንደሆነ የሚያሳይበት ሰባት ቀለማት ያሉት፣ በዋናነት ደግሞ በጣም ጎልተው የሚታዩ አራት ህብራት ቀለሞች ያሉት ቀስተ ደመና ተብሎ የሚጠራ ቀስት በደመና ላይ ይሳላል። ይሄ ቀስት የሚባለው ለምንድን ነው ቀስት ተብሎ የሚጠራው መሰላችሁ? በጥንቱ ጊዜ አባቶቻችን ይሄ ክላሽ ምናምን የሚባለው ዘመናዊ መሳሪያ ባልነበረበት ጊዜ ጠላትን ለማጥቃት፣ ለማባረር ወይም ለማደን፣ አራዊትን ለማደን ይጠቀሙበት የነበረ ቀስት የሚባል አለ። ቀስት ማለት arc ማለት ነው ቅርጹ፣ ወይ ደግሞ ምን ማለት ነው? Semi circle ማለት ነው። የግብ ወይም ደግሞ ንፍቀ ክበብ የሚባለው የክብ ግማሽ ማለት ነው። እና ይሄ arc የሚባለው በዚህ በኩል ያለው ጎበብ ያለ ነው፣ በዚህ በኩል ደግሞ ያለው ሙሉ ነው። ልክ ይሄኛውን አውታሩን diameter አድርጋችሁ ልትወስዱ ትችላላችሁ። ይሄኛው ደግሞ እንዳልኳችሁ ንፍቀ ክበብ ብላችሁ ትወስዳላችሁ። እሱ አቀማመጡን በደንብ ላሳያችሁ ፈልጌ ነው። ሲቀመጥ ይሄ አውታር የሚባለው ወይ ደግሞ ይሄኛው diameter ኡ ወደ ታች ነው የሚሆነው። ያኛው ግን ንፍቀ ክበብ ብለን የምንጠራው ወደ ላይ ነው የሚሆነው። እና አርበኛ ቀስቱን ሲይዝ፣ አደን የሚያድን ከጠላቱ ጋር የሚጠባበቅ ሰው ይህንን ቀስት ሲይዘው እንዲህ አድርጎ ነው የሚይዘው። ይችኛዋን የደጋኑን ወደ ጠላቱ ያደርግና አውታሩን ግን ወደ ራሱ ያደርጋል። ምናልባት ጠላት ካየ በጣም በፍጥነት ይስበውና ይለቀዋል። ቀስቱ ተወርውሮ ሰውየውን ይመታዋል፣ ወይም ደግሞ የሚያድነውን አውሬ ይመታዋል። እና ይሄ ግን ይሄ ሰውዬ ጠላቱን ሳይሆን ወዳጁን ያየ እንደሆነ ግን እንዲህ አድርጎ ያዞረዋል። ደጋኑን ወደ እሱ ያደርጋል፣ አውታሩን ወደ ወዳጁ ያደርጋል። ሰላምታ ለመስጠት የፍቅር ምልክት ነው። ጸብ እንደሌለበት ሰላማዊ እንደሆነ ለማሳየት፣ መግደል እንደማይፈልግ ለማሳየት፣ በእሱና በሰውየው መካከል ፍጹም እርቅና ፍጹም ፍቅር፣ ፍጹም ሰላም እንዳለ ለማሳየት ይጠቀምበታል። አሁን እግዚአብሔር ኖህን እያለ ያለው ምንድን ነው? ከዓለም ጋር ታርቄያለሁ፣ ከምድር ጋር ታርቄያለሁ፣ ከሰው ልጆች ጋር ታርቄያለሁ። ከዚህ በኋላ ምድርን በእንዲህ ያለ ንፍር ውሃ፣ በጥፋት ውሃ አላጠፋትም። እንደማላጠፋት ደግሞ ለማስረዳት ቀስት አሳይሃለሁ። ቀስቱ ደግሞ የሚሳለው እንዲህ ነው። እኛ በተለምዶ የማርያም መቀነት እያልን የምንጠራው ማለት ነው።
ቀስቱ እንዲህ ሆኖ ነው የሚቀመጠው። ደጋኑ ወደ ላይ ነው የሚሆነው፣ አውታሩ ግን ወደ ምድር ነው የሚሆነው። ያ ደግሞ በእኔና በምድር መካከል ያለውን ሰላም ይገልጣል የሚል ነው። እና በጣም አስገራሚ ነው። እግዚአብሔር የሰው ልጆች እንደማያጠፋ ወደ እናንተ አይደለም ደጋኑ፣ ወደ እኔ ነው ያለው። ወደ እናንተ አልወረውረውም፣ መዓት አላመጣም፣ መቅሰፍት አላመጣም፣ ሁላችሁንም ከዚህ በኋላ አላጠፋም፣ ኃጢአተኛውን ብቻውን አጠፋለሁ፣ ውስን ሰዎችን ብቻ አጠፋለሁ እንጂ ዓለምን በሙሉ ስምንት ነፍስ ብቻ አስቀርቼ አላጠፋም ሲል እግዚአብሔር ይህንን ምልክት ለማሳየት የእርቅ ምልክት አስቀምጧል። ይሄ ደግሞ የእርቅ ምልክት እስከ መቼ ድረስ ነው የሚለው ነው። ይሄ የሚያሳየው 5500 ዘመናትን ከኖረ በኋላ በእመቤታችን በቅድስት ድንግል ማርያም ጊዜ ፍጹም እርቅ ይደረጋል። በእመቤታችን በቅድስት ድንግል ማርያም አማካይነት፣ በእመቤታችን በቅድስት ድንግል ማርያም ንጽሕና፣ በእመቤታችን በቅድስት ድንግል ማርያም ቃል ኪዳን በዚህ ምክንያት ፍጹም የሆነ እርቅ ለሰው ልጆች ይሰጣል። ስለዚህ ቅዱስ ኤፍሬም እንዲህ አለ፣ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ በእውነት ማየ ዝናምን እውነተኛውን ዝናምን ይዘሽ የታየሽልን እውነተኛ ደመና አንቺ ነሽ ይላል። ይቺ እውነተኛ ደመና ብሎ የሚጠራት ምንድናት ሲባል ሁለት ነገሮችን የያዘች፣ አንደኛ ቀስቱን የያዘች፣ ሁለተኛ ደግሞ ዝናሙን የያዘች፣ እውነተኛውን ዝናም የያዘች። ቀስቱን የያዘች ማለትን ማለት ነው ቢባል እርቁን የያዘች። የትኛውን እርቅ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ሲፈጸም ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ ተዋህዶ ሰው ሆኖ በዚህ ምድር ተገልጦ በመስቀል ሁላችንን ከራሱ ጋር እንዳስታረቀን የምናይበት እርቅ ማለት ነው። በደመና ላይ የታተመ ማለት በእውነተኛዋ ደመና በእመቤታችን በቅድስት ድንግል ማርያም የተሳለ የተቀመጠ የማይሻር የማይጠፋ ዘላለማዊ የሆነ የእርቅ ምልክት ማለት ነው። ይህንን ደግሞ እንዲህ ብሎ ይተረጉማል በሚገርም ሁኔታ ቅዱስ ኤፍሬም። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ካለ በኋላ ትእምርተ ዋሕዱ ረሰየኪ አብ ይላል። አብ የአንድ ልጁ ምልክት አደረገሽ ይላል። ምን አደረገሽ? ምን አደረገሽ? እንደሚሰማኝ ለማወቅ፣ እንደሚሰማችሁ ለማወቅ ምን አደረገሽ? ምልክት አደረገ። የአንድ ልጁ ምልክት አደረገ። ምልክት የሚለው ምኑን ነው ሲባል ቀስቱን ነው። በኖህ ጊዜ ያስቀመጠው ምልክት አለ በሰማይና በምድር መካከል በደመና ላይ ቢቀመጥ። በጣም ደግሞ የሚገርማችሁ ይሄ ምልክት የሚታየው በደንብ አስተውላችሁ ከሆነ ዝናብ ዘንቦ ሊያባራ አካባቢ ነው ምልክቱ የሚታየው። ወይ ደግሞ ዝናቡ እየጠፋ ካፊያ በጣም በጥቂቱ በሆነበት ሰዓት ደመና ላይ ይታተማል። በጣም ደግሞ በሚደንቅ ሁኔታ የማርያም መቀነት ብለን የምንጠራው ቀስት ከደመና ውጪ በባዶ ሰማይ ላይ አይደለም የሚታተመው፣ በደመና ላይ ብቻ ነው የሚታየው። ምናልባት እነዚህ የሳይንስ ሰዎች የሚገልጧቸው አገላለጦች አሉ። እነዚህ droplet ኦቹ አሉ፣ የዝናቡ droplets፣ እነሱ ደመናው ላይ ሲከማቹ የፀሐይ ብርሃን ሲያልፍባቸው ሰባቱ ቀለማት ይፈጠራሉ ብለው ያትታሉ። ችግር አይደለም እሱ፣ ይሄም ራሱ ተፈጥሮ ስለሆነ እና የእግዚአብሔርን ስራ ተመልከቱት። እሺ እንደ ሳይንሱ እንኳን ብንሄድ በዝናቡ ቅንጥብጣቢ በ droplet ኦቹ የሚያልፈው የፀሐይ ብርሃን የሚፈጥረው ቀለማት ግን እግዚአብሔር ለኖህ የሰጠው የኪዳን መገለጫ ነው። አለሁ ይላል። ይህንን ደግሞ ቅዱስ ያሬድ እንዲህ ብሎ ይተረጉመዋል። ያከርም በበዓመት ይላል ተዘኪሮ ዘመሐለ ለኖህ ገብሩ ይላል። ለባሪያው ለኖህ የገባውን ቃል ኪዳን አስቦ ይላል። ምን አስቦ? የገባውን ምን አስቦ? ቃል ኪዳኑን አስቦ በየዓመቱ ክረምትን ያስገባን ያስወጣን ይላል። ኦሪት ዘፍጥረት ምዕራፍ 8ን እኮ መጨረሻ ላይ ስትመለከቱ እግዚአብሔር ለኖህ እንዲህ አለው ነው የሚለው። ከዚህ በኋላ ነው የሚለው፣ ከዚህ በኋላ መስዋዕት አቅርበህ ደስ ስላሰኘኸኝ ክረምትም በጋም ሌሊትም ቀንም ይፈራረቃሉ። መዝራትም ማጨድም ሙቀትም ብርድም እነዚህ ሁሉ ይፈራረቃሉ፣ አይቋረጥም በምድር ላይ። ብርድና ሙቀት ራሱ ነው የምላቸው። ይሄ እግዚአብሔር ለኖህ የሰጠው ቃል ኪዳን ነው። ለዚህ ምልክት ደግሞ አድርጎ የሰጠው በደመናው ላይ ቀስት እየሳልኩ አሳይሃለሁ። ቀስቴን ስትመለከት ምሕረቴን አስተውል፣ ቸርነቴን ልብ በል ብሎ እግዚአብሔር ለኖህ ነግሮታል። ያ 5500 ዘመን ሲፈጸም በእውነተኛዋ ደመና በእመቤታችን በቅድስት ድንግል ማርያም ተስሎ ተመለከት ነው። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ እንዲህ አለ፣ እውነተኛ ደመና አንቺ ነሽ። ስለዚህ እውነተኛ ደመና ብሎ ሲጠራት ደመና ኖህ ወይም ደግሞ የኖህ ደመና አንቺ ነሽ ሲላት ነው ኪዳኑ የተፈጸመባት ለዘላለም እርቅ የተደረገባት እመቤታችን ቅድስት ድንግል ማርያም። በዚህ ምክንያት ኪዳነ ምሕረት ብለን እንጠራታለን። እስኪ በሉ፣ ሁላችሁም በሉ። ኪዳነ ምሕረት ማለት ምን ማለት ነው?
የምህረት ኪዳን፣ የይቅርታ ኪዳን ማለት ነው። ምክንያቱም አስቀድሞ እግዚአብሔር ለኖህ የሰጠው ኪዳን አለ። 5500 ዘመን ሲፈጸም ደግሞ በእመቤታችን በቅድስት ድንግል ማርያም በኩል የተገለጠ ኪዳን አለ። ይህንን ደግሞ ልበ አምላክ ዳዊት ሲናገር መዝሙር 83 ቁጥር 10 ላይ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋራ ኪዳኔን አደረግኩ ይላል። የማይጠፋ ኪዳን ማለት ነው። ተመልከቱ፣ እግዚአብሔር ለኖህ የገባለት ኪዳን ኖህ ሙቷል፣ በሕይወት የለም። ያለው ነፍሱ ብቻ ነው። ስጋው ፈርሷል፣ በስብሷል። አጥንቱ ያለው መሬት ውስጥ ነው። ተልከስክሶ ነው ያለው፣ ተሰባብሮ ነው ያለው። በኋላ በትንሣኤ ያስነሳዋል እግዚአብሔር። በእርግጥ ነፍሱ ብቻ ግን ሕያው ሆኗል። ኖህ ሙቶ ከብዙ ሺህ ዓመታት በኋላ እንኳን የኖህ ኪዳን ዛሬም ያለ። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ይኸውላችሁ እግዚአብሔር በቅዱሳን በኩል የሚገልጠው ኪዳን አለ። ቅዱሳን ሞተዋል ሊሏችሁ ይችላሉ። ነገር ግን እግዚአብሔር ኪዳናቸውን ሕያው አድርጎ በኪዳናቸው ይሰራል። እንኳን አይደለም ቅዱሳን ይቅርና በስራቸው ሕያዋን የሆኑ፣ ለሀገር ባለውለታዎች የሆኑ፣ ለቤተክርስቲያን ባለውለታዎች የሆኑ፣ ለትውልድ ባለውለታዎች የሆኑ ሰዎች አሉ። በስራቸው ሕያዋን ሆነው ስማቸው እየተጠራ የሚኖሩ ሰዎች ሞተው ስራቸው ግን በሕይወት ያለ ማለት ነው፣ የሚመሰክር ማለት ነው ስራቸው። ቅዱሳን እንደዛ ናቸው እና ከመረጥኳቸው ጋር ኪዳን እናደረግኩ ብሎ እንደገለጠው የመጨረሻው ኪዳን ከእመቤታችን ከቅድስት ድንግል ማርያም ጋር የተደረገ ኪዳን ነው። እስመ ትቤ ለዓለም አሐንጽ ምሕረተ፣ እንዲህ ትላለህ፣ ለዘላለም ምሕረትን እገነባለሁ፣ ይቅርታን እሰራለሁ፣ ይቅርታን አንጻለሁ፣ ምሕረትን እገነባለሁ አልክ ብሎ ልበ አምላክ ዳዊት እንደተናገረው ለዘላለም የሚሰራ ምሕረት አለ። ያ ማለትም ማለት ነው ቅዱሳን እስካሉ ድረስ ለእነሱ የሚሰጣቸው ቃል ኪዳን አለ። ቅዱሳን እስከቀጠሉ ድረስ ሳምንት ስገልጥ እንደነበረው ገድላትና ድርሳናት የምንላቸው እነዚህን የሚፈጽሟቸው አባቶቻችን እስካሉ ድረስ የእግዚአብሔር ምሕረት ይቀጥላል፣ አይቋረጥም። የእግዚአብሔር ቸርነት ይቀጥላል፣ አይቋረጥም። ቃል ኪዳን ይቀጥላል፣ አይቋረጥም። እግዚአብሔር ይህንን እያደረገ ይኖራል እና ለእመቤታችን ለቅድስት ድንግል ማርያም የተሰጣት ቃል ኪዳን ይሄ ነው። ይህንን ሲያይ ቅዱስ ኤፍሬም ደመና ነው አንቺ ነሽ፣ የኖህ ደመና አንቺ ነሽ ብሎ ይገልጣታል። ሁለተኛ እመቤታችን ቅድስት ድንግል ማርያም አራት ህብሮች ተገኝተውባታል። አሁን እነዚህ ደመናው ሰባት ቀለማት ናቸው በጠቅላላ። ከሰባቱ ቀለማት ደግሞ በጣም ጎልተው የሚታዩት አራት ቀለማት ናቸው። እነዚህ አራቱ ቀለማት ደግሞ ጎልተው የታዩበት ምክንያት ምንድን ነው ሲባል ሌሎች ሶስት ቀለማት አሉ። የሰውና የእንስሳት ምሳሌ ነው በጠቅላላ። እነዚህኞቹ አራቱ ባህሪያት ጌታ ከእመቤታችን ከቅድስት ድንግል ማርያም የነሳቸው የነፋስ፣ የእሳት፣ የውሃና የመሬት ብለው ይገልጧቸዋል። አራቱ ባህሪያት አራቱ ቀለማት ጎልተው መታየታቸው ጌታ ከእመቤታችን ከቅድስት ድንግል ማርያም የነሳቸው የአራቱ ባህሪያተ ስጋ፣ የስጋ ባህሪያት ምሳሌ ብለው ይገልጧቸዋል። ከነዚህ ደግሞ ከአራቱ በጣም ጎልተው የሚታዩት ነጭና ቀይ ናቸው ብለው ሊቃውንቱ ይገልጣሉ። ነጩ ጌታችን መድኃኒታችን ኢየሱስ ክርስቶስ ጻዕዳ በመለኮቱ ተብሎ ስለሚገለጥ ንጹሐ ባህሪ ስለሆነ ያንን የሚገልጥ ነው። ቀዩ ደግሞ ቀይ በትስብእቱ ተብሎ ይገለጣል። በሰውነቱ ጌታ ቀይ ተብሎ የሚገለጥ። እነዚህ ሁለቱን ምስጢራት የመለኮትንና የትስብእትን ተዋህዶ ማሳየት የሚችሉ ቀለማት ናቸው ነጩና ቀዩ። ስለዚህ እመቤታችን ቅድስት ድንግል ማርያም ደመናዋ እነዚህ አራቱ ህብራት የተገኙባት ስለሆነች ደመና ነው አንቺ ነሽ የኖህ ደመና ብሎ ይገልጣታል። ሁለተኛ ደግሞ በብዙ መልክ ትገለጣለች እመቤታችን። የኢሳይያስ ደመና፣ የእስራኤል ደመና፣ የግብፅ ደመና ጠዋት ላይ ትርጓሜውን ስንተረጉም ነበር፣ አንድምታው ማለት ነው። የኢሳይያስ ደመና፣ የሕዝቅኤል የእስራኤል ደመና እንዲሁም የኤልያስ ደመና ተብላ ትገለጣለች። የኤልያስን ደመና ብቻ ላሳያችሁና ትምህርታችንን በዚህ እናጠቃልላለን። ያው ወዴትም ስለማትሄዱ ዝናብ እየዘነበ ስለሆነ እንግዲህ እንደምንም ለመስማት ሞክሩ። ደመና ኤልያስ የመጨረሻው እመቤታችን የኤልያስ ደመና ተብላ ትገለጣለች። ሁለት ነገሮችን ደመናው ይዛለች ብያችኋለሁ። አንደኛ ቀስት ይገለጥባታል፣ ሁለተኛ ደግሞ ዝናብ ይታይባታል። አንደኛ ምን ይታይባታል? ቀስት ይታይባታል። ሁለተኛ ዝናብ ይታይ። እነዚህ ሁለቱ ነገሮች የቀስትን ከኖህ ጋር አያይዘን ተመለከትን። ሁለተኛው ደግሞ ዝናብ የሚገለጥባት ነው እና የኤልያስ ደመና ተብላ የምትገለጠው ለምንድን ነው? ኤልያስ እስራኤልን በሚመክርበት በሚያስተምርበት ጊዜ አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ ምዕራፍ 17ን፣ 18ን፣ 19ን እነዚህን ምዕራፎች ብታነቡ ታሪኩን ታገኙታላችሁ። እና ኤልያስ እስራኤልን ሲመክራቸው ሲያስተምራቸው አልሰማ ሲሉት ኤልያስ በእግዚአብሔር ፊት አንድ ነገር ተናገረ። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም ዘእንበለ በቃለ አፉየ አለ ኤልያስ። እኔ ካልተናገርኩ በስተቀር ይላል። እኔ ምን ካላልኩ በስተቀር፣ ካልተናገርኩ በስተቀር ዝናብ አይዘንብም ብሎ ተናገረ ኤልያስ። የሚገርም ነው። ይህንን ያዕቆብ ይናገራል። የያዕቆብ መልእክት ምዕራፍ 5 ከቁጥር 12 ጀምሮ ስትመለከቱ ኤልያስም እንደኛ ሰው ነበረ ይላል። ኤልያስም እንደኛ ምን ነበረ? ሰው ነበረ ይላል። ነገር ግን በጸሎቱ ኃይልን እንዳደረገ፣ ሰማይን እንደዘጋ፣ 3 ዓመት ከመንፈቅ፣ 3 ዓመት ከ6 ወር ሰማይን ዘግቷል። በጣም የሚገርም ነው። ኤልያስ እንዲህ ብሎ ነው የተናገረው። ቃል ብቻ ነው። በስልጣን ነው ያዘዘው፣ በኃይል ነው ያዘዘው። ይሄ ባለፈው እንደነገርኳችሁ መጽሐፍ ቅዱስ ላይ ስለተጻፈ ነው እንጂ ገድል ላይ ተጽፎ ቢሆን፣ ድርሳን ላይ ተጽፎ ቢሆን ይሄን ማንም አይቀበላችሁም ነበር። ይሄን አቡነ ተክለ ሃይማኖት አድርገውታል ብላችሁ ስትናገሩ መናፍቃን ይህንን መቀበል አይፈልጉም። መጽሐፍ ቅዱስ ላይ አለ ስትሏቸው ለመጽሐፍ ቅዱስ የተለየ ምልከታ ስላላቸው ብቻ መጽሐፍ ቅዱስን ይቀበላሉ። በመጽሐፍ ቅዱሱ መሰረት ዛሬም ቤተ ክርስቲያን መጽሐፍ ቅዱስን እንደምትጽፍ ስትነግሯቸው ግን መቀበል አይፈልጉም። በጣም ትልቁ መረዳት ችግር ያለው እዚህ ላይ እና ኤልያስ ቃል ብቻ ነው የተናገረው። ዝናቡን ዘጋው፣ ሰማዩን ዘጋው። 3 ዓመት ከመንፈቅ፣ 3 ዓመት ከ6 ወር ቃል ብቻ ነው የተናገረው። እና በጣም ደግሞ አስደናቂው እግዚአብሔር ኤልያስን ሰማዩን ዘግቼልሃለሁ አንተን እንዳይርብህ ይላል። እግዚአብሔር ለቅዱሳን የሚያደርገውን እንድትመለከቱ ነው። አንተን እንዳይርብህ አሞሮች አንድ እግር ስጋ፣ አንድ አምባሻ እየተሸከሙ ያመጡልሃል። ባለህበት ቦታ፣ ወጥቶ አይደለም፣ ሌላ ቦታ ሂዶ አይደለም፣ ተሰዶ አይደለም፣ ያለህበት ቦታ ያመጡልሃል። ደግሞ ከአጠገብህ ውሃ ይፈልቅልሃል፣ ያንን ትጠጣለህ። እግዚአብሔር ቅዱሳን እንዴት እንደሚረዳቸው፣ በምናኔ እንዴት እንደሚረዳቸው፣ በገዳም እንዴት እንደሚረዳቸው፣ በምድረ በዳ እንዴት እንደሚረዳቸው፣ በቤተ ክርስቲያን ስንሆን እግዚአብሔር እንዴት እንደሚረዳን፣ በቃሉ ስንሆን፣ በትእዛዙ። በእውነት ዛሬ ኢትዮጵያን እግዚአብሔር በጸሎታችን፣ በጸሎት እንዳትመኩ እንደዚህ ስላችሁ፣ በምህላችን እግዚአብሔር ኢትዮጵያን እየጠበቃት ውሃ አፍልቆልን ምግብ እየላከልን እንጂ በዚህ ኑሮ ውድነት በረሃብ ማለቅ ነበረብን እኮ። በጣም ብዙዎች አሉ ዳቦ ማግኘት ያቃታቸው፣ ግን የተወሰነች በልተው ያድራሉ። ለቁመተ ስጋ ያህል ያገኛሉ። ዛሬ በጣም ብዙ ነገር ውድ ነው። ብዙ ነገር እሳት ነው። ዘይቱ ውድ ነው። ሽንኩርቱ ውድ ነው። እንደምታውቁት ልጅ የሚያሳድጉ፣ የዩኒፎርም፣ የትምህርት ቤት የሚከፍሉ፣ የትራንስፖርት የሚከፍሉ፣ የቤት ኪራይ እየከፈሉ፣ በጣም ብዙ ነገር እያወጡ ይህን ሁሉ ጫና ተቋቁመው የሚኖሩት እግዚአብሔር ለዚች ሀገር በረከቱን ስለሰጣት ብቻ ነው። ሌላ ምንም ትርጉም የለውም። ሀብታሙ ምናልባት በገንዘቡ ሊመካ ይችላል። ድሃው እሷ ሳትበላ አንጀቷን አስራ ለልጇ የምትኖረው እናት ከየት እያመጣች ነው ልጇን የምታኖረው? ከየት እያመጣች ነው የምትመግበው? ዳቦ የምትገዛለት ከየት አምጥታ ነው? መቀነቷን ፈታ 5 ብር የማታጣው ከየት መጥቶላት ነው? እግዚአብሔር በረከቱን ስለሚያድል፣ የኤልያስ አምላክ፣ የኤልያስን አምላክ ስለምትጠራ እግዚአብሔር ሀገሪቱን ይጠብቃታል። እንደ ኤልያስ ያሉ ቅዱሳን መናንያን አባቶቻችን በየገዳማቱ ስላሉ ይጸልያሉ። እግዚአብሔር እነሱን እየሰማ ኢትዮጵያን ይለምናል፣ ይጸልያል። እግዚአብሔር ኢትዮጵያን ይባርካል። በዚህ ምክንያት በተለይ ደግሞ በዚህ ሰሞን እነዚህ 16ቱን ቀናት በጣም ብዙ ሰዎች አሉ። አሁን እናንተ የሚገርማችሁ ምናልባት አንዳንዱ ሰው ሊመካ ይችላል። በዚህ ሰዓት ዝናብ እየመታው ጉባኤ ስለሚማር አንዳንዱ ሰው እኔ እኮ እንዲህ ነኝ የሚል ሰው ይኖራል። በዚህ ሰዓት ጻድቃኔ ማርያም ልብሱን ወጥሮ፣ አንሶላ ወጥሮ ዝናብ እየደበደበው ሱባኤ የያዘ ሰው አለ። እኔ አውቀዋለሁ ያንን ቦታ። በዚህ ሰዓት ይኸውላችሁ እነ ጻድቃኔ ማርያም፣ እነ ደብረ ሊባኖስ፣ ሌሎቹ ገዳማት ሜዳው በሙሉ ሰው ነው። ዝናብ እየወረደባቸው ጭቃ ላይ ተኝተው ነው የሚያድሩት። ሌሊት ተነስተው ይኸውላችሁ ጻድቃኔ ማርያም ወይም ሌሎች ገዳማት ብትሄዱ ጫማ ማድረግ አይፈቀድም። በጣም ብዙ ሰው ጭቃው እያንዳለጠው ይወድቃል። በባዶ እግሩ ነው የሚሄደው ብዙ ሰው። ቤተ መቅደስ ውስጥ ገብቶ ማስቀደስ አይቻልም። በጣም ብዙ ሰው ዝናብ እየመታው ውጭ ሆኖ ነው የሚያስቀድሰው። በዚህ ሰዓት ዝናብ እየመታቸው ያሉ ሰዎች አሉ። እናንተ ተጠልላችኋል፣ እኛ ተጠልለናል። ዝናቡን ሸሽተን ጥላ ይዘን በብዙ መልክ ተከልለናል። በዚህ ሰዓት ዝናብ እየቀጠቀጣቸው እየበረዳቸው ልብሳቸው እላያቸው ላይ በስብሶ ሱባኤ አናቋርጥም ብለው በየቤተ ክርስቲያኑ ጤዛ ልሰው የሚኖሩ፣ በየገዳማቱ በዚህ ሰዓት በፍልሰታ ሱባኤ የያዙ ሰዎች አሉ። 24 ሰዓት ዓይናቸው እስኪፈዝ ድረስ፣ አንደበታቸው እስኪዋሽ ድረስ ዳዊት እየደገሙ፣ ከቆሙበት ቦታ ሳይቀመጡ፣ እግራቸው ሳይታጠፍ ጥሬ ብቻ እየበሉ፣ እንደኛ ከቅዳሴ በኋላ 12 አይነት ወጥ እያማረጡ አይደለም፣ በየአይነት እየበሉ አይደለም፣ ጥሬ ቆጥረው እየተመገቡ ያሉ በዚህ ሰዓት ሱባኤ የያዙ ሰዎች አሉ። በረከታቸው በሁላችንም ላይ ይደርብን። ይቺን ሀገር እነዚህ ሰዎች ናቸው የሚያስጠብቋት። እነሱ ደግሞ ብቻ አይደሉም። ወደ ከተማው ደግሞ ስትመጡ ምንም የማያውቁ ሕፃናት ጾማቸውን ይውላሉ። ጦማቸውን መዋል የማይገባቸው፣ ኃጢአት የማያውቁ ሕፃናት፣ በደል የማያውቁ ሕፃናት፣ ነውርን ያላወቁ ሕፃናት ቅዳሴ እንዳትረብሹ ተብለው ማስጠንቀቂያ ተሰጥቷቸው እንዳትቀመጥ ተብለው እየተኮረኮሙ ቀጥ ብለው ወገባቸው እየተንቀጠቀጠ መቼ ነው የሚያልቀው እያሉ ቅዳሴ የሚያስቀድሱ ሕፃናት አሉ። የሚቆርቡ ሕፃናት አሉ። ጸበል የሚጠመቁ ሕፃናት አሉ። ጸበል የሚጠጡ ሕፃናት አሉ። ከእናት ከአባቶቻቸው ጋር ለጸሎት የሚመጡ ሕፃናት አሉ። እነዚህን ሕፃናት እግዚአብሔር ይመለከታል። በዚህ እግዚአብሔር ሀገሪቱን ይባርካታል። ኤልያስ ማለት እሱ ማለት ነው። የኤልያስ መንፈስ፣ የኤልያስ ኃይል፣ የነ ዮሐንስ መጥምቅ በረከት ማለት ይሄ የተባረከ ትውልድ ማለት ይሄ ነው። ትውልድ ሁሉ ብፅዕት ይለኛል የሚለው ትርጉም የምታዩት በዚህ ነው። ስለዚህ ሀገሪቱ በእንደዚህ አይነት ሰዎች እየተባረከች ትኖራለች። እና ኤልያስ በዚህ መልኩ በጣም 3 ዓመት ከ6 ወር ላሳጥረውና ሰማዩን ከዘጋ በኋላ እግዚአብሔር ኤልያስን ሂድና ለአክዓብ ንገረው ዝናቡን አዘንባለሁ፣ ጨካኝ ነህ፣ ህዝቡን ይህን ያህል ለምን ታሰቃየዋለህ? በአንተ ምክንያት በረሃብ ተሰቃይ። እኔ በጣም የሚገርመኝ እግዚአብሔር ዝም ብሎ ዝናቡን ማዝነብ ይችል ነበር፣ ግን ኤልያስ ገዝቷል። ማን ገዝቷል? ኤልያስ ገዝቷል። ቃል ተናግሯል። እኔ ካልተናገርኩ በስተቀር ዝናቡ አይዘንብ ብሎ ሰማዩን በስልጣን ዘግቶታል። በምን አይነት ስልጣን? በመንፈሳዊ ስልጣን። ከማን በተቀበለው ስልጣን? ከእግዚአብሔር በተቀበለው ስልጣን። የጸጋ አምላክነት ተብሎ የሚጠራው ይሄ ነው። በጣም ብዙ ጊዜ እገልጸዋለሁ ይሄን። እና ኤልያስ የሚገርም ነው። እግዚአብሔር ኤልያስን ደጅ ይጸና ነበረ። አዝንብ ብሎ እስከሚለምነው ድረስ እግዚአብሔር ይጠብቃል። እና ኤልያስ አዝንብ የማይለው ሲሆን ለምንድን ነው ዝናብ አዝንብ የማትለኝ? እስኪ ውጣና እየው አለው። ወደ ሰራጵታ ሂድ አለው። ወደ ሰራጵታ ሲሄድ ኤልያስ ሰው ከስቷል፣ ከብቱ በየመንገዱ አልቋል፣ እንስሳቱ አልቀዋል፣ መሬቱ ጠውልጓል፣ የለም እህል የለም፣ መከር የለም፣ ሰው ቢበላ አጥቶ ተጨንቋል። እና ኤልያስ ግን አሁንም እንደጨከነ ነው። እና እግዚአብሔር ኤልያስን ገስጾ ዝናብ አዝንብ ብሎ እንዲለምነው እግዚአብሔር ራሱ ተገልጦ ለኤልያስ ምልክት ሰጠው። አንድ ይኖርበት የነበረ መበለት ልጅ እሱ እንዲሞት አደረገ። እቅፉ ላይ እንዲሞት አደረገ። እና እሱ ሲሞትበት ወደ እግዚአብሔር አመለከተ። አዘንክ አለው። አዎ። ላልወለድከው ልጅ አዘንክ? አዎ። አንተ ላልወለድከው ልጅ ስታዝን እኔ ለፈጠርኩት ፍጥረት አላዝንም ወይ? ህዝቡ ይህን ያህል እየተሰቃየ ብሎ እግዚአብሔር ለኤልያስ መልስ ሰጠው። ሂድና ለአክዓብ ንገረው አለው። ሂዶ ለአክዓብ ተናገረ። ከዛ በኋላ ካህናተ ጣዖት ተሰብስበው እነሱ መስዋዕት እንዲሰዉ ተደረገ። ምልክት እንዲታይ ሆነ። ምልክቱ ግን በኤልያስ መስዋዕት ላይ ታየ። ካህናተ ጣዖቱ 450 ካህናተ ጣዖታት በሰይፍ ታረዱ አላምን ሲሉ። ከዛ በኋላ እግዚአብሔር ዝናሙን ሰጠ። ኤልያስ ጸለየ፣ ዝናሙ መጣ። ደመናው ዝናቡን ሰጠ። እነሱም በተስፋ ዘር መዝራታቸውን አልተውም ነበርና በማግስቱ ዘልቀው ቢያዩ የመጀመሪያው ዓመት ደርቆ፣ ሁለተኛው ዓመት ደግሞ ጎምር ሆኖ ገርጥቶ፣ ሶስተኛው ዓመት ደግሞ እሸት ሆኖ፣ የመንፈቁ ደግሞ ዝርዝር ቡቃያ ሆኖ አግኝተውት ዕለቱን አጭደው ወቅተው ተመግበው ጠግበው አድረዋል ይላል። ክብርና ምስጋና ለአምላካችን ይሁን። የኤልያስ ደመና ይህች ናት። የኤልያስ ደመና መጨረሻ ላይ ዝናሙን ሰጠች። ሰዎቹም በልተው ጠግበው በአንድ ቀን አደሩ። ይሄ 3 ዓመት ከመንፈቁ የ5500 ዘመን ምሳሌ ነው። ይሄ 3 ዓመት ከመንፈቁ የጥውልግና ዘመን ነው። የረሃብ ዘመን ነው። የስቃይ ዘመን ነው። የመራብ ዘመን ነው። የመጠማት ዘመን ነው። ከባድ ዘመን ነው። ልክ 5500 ዘመን ልጅነት የማጣት ዘመን፣ በረከት የማጣት ዘመን፣ በፍዳ የመኖር ዘመን፣ በዕዳ የመኖር ዘመን፣ በሞት የመኖር ዘመን ተብሎ ይገለጣል። 5500 ዘመኑ ልክ በ3 ዓመት ከመንፈቁ ከተጠናቀቀ በኋላ ደመናው ዝናብ እንደሰጠ 5500 ዘመን ሲፈጸም ደግሞ የኛ ምግባችን የሚሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ተገኘ። ክብርና ምስጋና ለአምላካችን ይሁን። በዚህ ምክንያት ደመና ኤልያስ የኤልያስ ደመና አንቺ ነሽ ተብላ ትገለጣለች። እውነተኛ ደመና ተብላ የምትገለጠው ይሄ ነው። ይሄ ዝናብ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ይሄን ዝናብ ምድር ከጠጣችው በኋላ ሳር ታበቅላለች፣ ፍሬ ትሰጣለች፣ ዛፎች ይታያሉ፣ ሰዎች ፊታቸው ይለመልማል፣ ሰውነታቸው ይረጥባል፣ ኃይል ያገኛሉ። ልክ እንደዛ ሁሉ እኛም ቅዱስ ሥጋውን ክቡር ደሙን ስንቀበል ከኃጢአት እንድናለን፣ ከበሽታ እንፈወሳለን፣ ልምላሜ ነፍስ እናገኛለን፣ ክብረ ነፍስ እናገኛለን፣ ወደ ገነት ወደ መንግሥተ ሰማያት የምንገባበትን ክብር እናገኛለን። እና ስለዚህ ይህንን ዝናብ ክርስቶስን እንድንጠጣ ይህ መልእክት የተላለፈበት ነው። እውነተኛ ደመና አንቺ